ادْعُ إِلَىٰ سَبِيلِ رَبِّكَ بِالْحِكْمَةِ وَالْمَوْعِظَةِ الْحَسَنَةِ وَجَادِلْهُم بِالَّتِي هِيَ أَحْسَنُ ۚ إِنَّ رَبَّكَ هُوَ أَعْلَمُ بِمَن ضَلَّ عَن سَبِيلِهِ وَهُوَ أَعْلَمُ بِالْمُهْتَدِينَ.
الحمد لله رب العالمين، والصلاة والسلام على نبيه الأمين وعلى آله وصحبه أجمعين، أما بعد. باب في صفة تغسيل الميت وتشييع الجنازة. عليكم السلام ورحمة الله وبركاته. باب ይህ አጀንዳና አርእስት ነው ይላል። في صفة تغسيل الميت في صفة ባህሪን በተመለከተ፣ تغسيل የማጠብን ባህሪ በተመለከተ፣ الميت ሟች የሆነን አካል የማጠብን ባህሪ አስመልክቶ የሚያትት የሆነ አጀንዳ ነው። وتشييع الجنازة ጀናዛን መሸኘትን በተመለከተ የሚያትት የሆነ አጀንዳ ነው። الحديث 56 بعد المئة ከመቶ በኋላ 56ኛው ሐዲስ ይላል። አይ 156ኛው ሐዲስ ማለት ነው። عن أم عطية الأنصارية ከኡሙ ዐጢያ አልአንሳሪያ የተዘገበ የሆነ ዘገባ ነው። አልአንሳሪያ ከአንሷር ጎሳ የምትመደብ የሆነች፣ ከመዲና ሰዎች የምትመደብ የሆነች ማለት አካል ናት ነው። ኡሙ ዐጢያ የመልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ባለቤት። قالت አለች ኡሙ ዐጢያ دخل علينا رسول الله صلى الله عليه وعلى آله وسلم መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም በእኛ ላይ ገባ አለች። حين توفيت በሞተች ጊዜ፣ ابنته ልጁ በሞተች ጊዜ፣ ሴት ልጁ በሞተች ጊዜ ማለቷ ነው። ዘይነቡ ዘይነብ ተብላ የምትጠራ ወይም የተሰኘች የሆነችው ልጃቸው በሞተች ጊዜ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም በእኛ ላይ ገቡ። ያው ቤት ውስጥ ገቡ ነው። ፈቃል ከዚያም አሉ اغسلنها ثلاثا ሶስት ጊዜ ጠቧት አሉ። ይህ ሲባል በተደጋጋሚ ሶስት ጊዜ እየደጋገማችሁ በደንብ እያጠራችሁ እጠቧት አሉ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ሶስት ጊዜ ጠቧት ብሎ ማለት ሶስት ጊዜ ውሃን አፍስሱ ማለት አይደለም። አንድ ጊዜ ጽድት አድርገህ ታጥባለህ፣ ሁለተኛም ጽድት አድርገህ ታጥባለህ፣ ሶስተኛም እንደዚሁ ጽድት አድርገህ በደንብ አድርገህ ታጥባለህ ማለት ነው። اغسلنها ثلاثا أو خمسا ወይም ደግሞ አምስት ጊዜ ጠቧት አሉ። أو أكثر ወይም ከዚያም በላይ ከአምስትም በላይ እጠቧት። من ذلك ከዚህ ማለት ነው እንግዲህ ከአምስትም በላይ أكثر من ذلك ሲባል ከአምስትም በላይ ከዚህ ከአምስትም በላይ እጠቧት አሉ። እንግዲህ ሰባት إلى آخره ማለት ነው። ያው ኺላፍ አለ፣ ከሰባት በላይ ማጠብ ይቻላል አይቻልም በሚለው ዙሪያ ኺላፍ አለ። على الصحيح ግን ማለት ነው ይቻላል እስከ ጸዳ ድረስ ማለት ነው። እያየ ካልጸዳ 11ም ከዚያም በላይ ማለት ነው ታጥባለህ፣ እስከ ጸዳ ድረስ ይታጠባል ማለት ነው እንጂ ከሰባት በላይ ማጠብ አይቻልም ያሉ ዑለሞች አሉ። ይህንንም ሼኹና መሐመድ ብን ሂዛም ፈትሁል አላም ላይ ወስደውታል። በል ማለት ነው አልሓፊዝ ኢብን ሐጀር ረሂመሁላህ ፈትሁል ባሪ ላይ አውስቶታል። ይሁንና ግን አልሓፊዝ ኢብን ሐጀር ከሰባት በላይ ማጠብ አይቻልም የሚልን አቋም ያንጸባረቁ የሆኑ አኢማዎች እንደማጠናከር ነገር ብሏል። አቡ ዳውድ የዘገበው የሆነ ዘገባ አለ ሱነን ላይ ከሰባት በላይ ማጠብ እንደሚቻል የሚጠቁም የሆነ ዘገባ። ይህንን የሚያወሳው አልሓፊዝ ኢብን ሐጀር ፈትሁል ባሪ ላይ ነው። ኢማም አቡ ዳውድ የዘገበው የሆነ ዘገባ ነው ብሎ ያወሳበት አጋጣሚ አለ። ይሁንና ግን ሼኹና መሐመድ ብን ሂዛም فالعجيب አሉ أن الحافظ كيف اختفى عليه هذا الحديث الذي أخرجه البخاري في صحيحه مع أنه شارح له مالته. بل ማለት ይህን ሐዲስ አልኢማም አልቡኻሪ ራሱ ዘግቦታል። ከሰባት በላይ ማጠብ እንደሚቻል ማለት ነው። ሰሒህ ቡኻሪ ላይ የጸደቀ የሆነ ዘገባ አለ። አልሓፊዝ ኢብን ሐጀር ራሱ ሸርህ አድርጎት ማለት ነው ሰሒህ ቡኻሪን እንዴት ይደበቅበታል አለ ሼኹና መሐመድ ብን ሂዛም ፈትሁል አላም ላይ ማለት ነው። ከሰባት ጊዜ ማጠብ በላይ ማጠብ እንደሚቻል የሚጠቁም ዘገባ ነው ሰሒህ ቡኻሪ ላይ የጸደቀ። አቡ ዳውድም ዘግቦት ሳለ ሱነን ላይ ማለት ነው። በጥቅሉ ኺላፍ አለ። ነገር ግን አለ ሰሒህ እስከ ጸዳ ድረስ ከሰባት ጊዜ በላይ ማለት ነው ማድረግ ይቻላል፣ ማጠብ ይቻላል። አለ ሰሒህ። طيب أو خمسا أو أكثر من ذلك إن رأيتن ذلك إن رأيتن ከተመለከታችሁና በልቦናችሁ ከቋጠራችሁ ذلك ይህንን ጉዳይ አይ ማጠቡን ከአምስት ጊዜ በላይ ማጠቡን ከተመለከታችሁ፣ ይህ ሲባል ሊታጠብ አነሳሽ የሆነ ነገር ከተከሰተና ካያችሁ ማለት ነው። የዛኔ ከአምስት በላይ ማጠብ ትችላላችሁ። 7፣ 9 ኢላ አኺሪሂ ዊትር ቢሆን ተመራጭ ነው።
بماء وسدر بماء በውሃም وسدر እንዲሁም ደግሞ በቁርቁራም ማለት ነው አድርጋችሁ እጠቡ። አምስት ጊዜ ሶስት ጊዜ ወይም አምስት ጊዜ ወይም ከዛ በላይ እጠቡ ብለው አሉን ትላለች ኡሙ አጥያ رضي الله عنها የመልእክተኛው صلى الله عليه وعلى وسلم ባልተቤት ማለት ነው። የሞተችው የመልእክተኛው صلى الله عليه وعلى آله وسلم ልጅ ዘይነብ ተብላ የምትጠራው ነው። بماء وسدر وجعلن አድርጉም ብሎ አለን። وجعلن ኑኗ ምንድናት? نون النسوة አይደለም እንዴ? نون النسوة። ስለዚህ وجعلن አይ እናንተ ሴቶች እኛን አሉን መልእክተኛው صلى الله عليه وسلم ማለቷ ነው። وجعلن አድርጉ ብሎ አለን። في الآخرة በመጨረሻው ላይ ማለት ነው አድርጉ كافورا ካፉር ተብሎ የሚጠራ የሆነውን መልካም የሆነ መዓዛና ሽታ ያለ የሆነውን ካፉር እንደ አዝዕርት ነገር ነው። እሱም ልክ እንደ ዛዕፈራን ማለት ነው። እንደ አዝዕርት ነገር ነው። እሱን አድርጉ መጨረሻ ላይ መልካም የሆነ መዓዛና መልካም የሆነ ሽታ ያለው የሆነ የአዝዕርት አይነት ነው። እሱን መጨረሻ ላይ አድርጉ ብሎ አለን። أو شيئا من كافور أو ወይም ደግሞ شيئا የተወሰነን ትንሽም ቢሆን من كافور ካፉር ከሚባለው አዝዕርት መልካም መዓዛ ካለው ከሆነው አዝዕርት የተወሰነ ጥቂትንም ቢሆን አድርጉ ብሎ አለን። فإذا فرغتن ባጠናቀቃችሁ ጊዜ አይ ትጥበቱን ባጠናቀቃችሁ ጊዜ فآذنني እኔን አሳውቁኝ። አይ بمعنى ምን ማለት ነው? فآذنني እኔን አሳውቁኝ። አይ أعلموا ማን ነው? فأعلمونني ማለት ነው። እኔን አሳውቁኝ ማለት ነው። ንገሩኝ። ልክ ስታጠናቅቁ አጠናቀናል ብላችሁ ንገሩኝ፣ ትጥበቱን ማለት ነው። فلما فرغنا ባጠናቀቅን ጊዜ አለች آذناه ለመልእክተኛው صلى الله عليه وعلى وسلم አሳወቅነው፣ ጨርሰናል አጠናቀናል ብለን አሳወቅነው ትላለች ኡሙ አጥያ። فأعطانا የዛኔም ሰጠን حقوه حقو ብሎ ማለት الأصل ምን ማለት ነው? ሱሪ መታጠቂያው ማለት ነው። ቦታ حقو ይባላል አይደል? መሰረቱ ሱሪ የምንታጠቅበት የሆነው ቦታ በሽንጣችንና እንዲሁም ደግሞ በእግራችን ወይም ደግሞ በእግራችን መጠናቀቂያ ማለት ነው አካባቢ ያለው ወይም በዛ መካከል ያለው ምን ተብሎ ይጠራል? ሽንጥ አካባቢ ያለው ማለት ነው حقو ተብሎ ይጠራል። ሱሪ መታጠቂያ ወይም ሽርጥ መታጠቂያ ማለት ነው። ስፍራውና ቦታው حقو ይባላል። ነገር ግን እዚህ ቦታ ላይ ማለት ነው የተፈለገው ምንድነው? ሽርጥ ነው የተፈለገው። إزاره حقوه بمعنى إزاره ነው የተፈለገው እዚህ ቦታ ላይ። فأعطانا حقوه حقوهم ይላል እዚህ እኔ ጋር፣ እናንተ ጋር ምንድን ነው የሚለው? حقوه حقوه በሁለቱም ማለት ነው ቂራአ ይኖራል። በሁለቱም ቂራአ ይኖራል። حقوه ነው እኔ የማውቀው حقوه፣ እናንተ ጋር حقوه ነው የሚለው፣ እዚህኛው ላይ حقوه ይላል። በሁለቱም ቂራአ ይኖራል። فأعطانا حقوه أو حقوه ሽርጣቸውን መልእክተኛው صلى الله عليه وعلى وسلم ሰጡን። فقال ከዚያም አሉ أشعرنها إياه أشعرنها ብሎ ማለት አይ ይህን ሽርጥ ማለት إياه እሱን ማለት ነው። ይህን ሽርጥ በሰውነቷ ማለት ነው ከሰውነቷ ታች አድርጉት ማለት ነው። ከሽርጡና ከሰውነቷ መካከል ምንም አይነት ልብስ ላይኖር ማለት ነው። ምንም አይነት ግርዶ ላይኖር ማለት ነው። أشعرنها ብሎ ማለት ይሄ ነው። ግልጽ ይመስለኛል። በሰውነቷና በተሰጣት በሆነው ወይም ደግሞ መልእክተኛው صلى الله عليه وعلى وسلم ለኡሙ አጥያ በሰጣት በሆነው ሽርጥ መካከል ምንም አይነት ጋራጅ የሆነ ልብስ ላይኖር ማለት ነው። በቀጥታ ከሰውነቷ ጋር የሚነካካው ሽርጡ ነው ማለት ነው። ግልጽ ይመስለኛል። أشعرنها إياه ይህንን ሽርጥ ማለት ነው ምን ከሰውነቷ ጋር በቀጥታ ማለት ምን አድርጉላት ማን ነው ከሰውነቷ ጋር በሚነካካ በሆነ ሁኔታ በሽርጡ ከፍኗት ማለት ነው። ይህ አንዱ ነው። ግልጽ ይመስለኛል ኢንሻአላህ። أشعرنها إياه يعني إزاره يعني የፈለገው إياه በሚለው إزاره ሽርጡን ማለት ነው። ሽርጡን ከሰውነቷ ጋር በሚነካካ በሆነ ሁኔታና እንዲሁም ደግሞ በሚያያዝ በሆነ ሁኔታ ምንም ጣልቃ ሳይገባ ሌላ ልብስ ማለት ነው ማለት ከፍኗት በሱ ከፍኗት። وفي رواية በሌላኛው ዘገባ ውስጥ أو سبعا ይላል ወይም ደግሞ ሰባት ጊዜ أو أكثر ይላል አይደል? ከዚያም በላይ የሚለው አለ አይደለም? أو أكثر من ذلك بمعنى ሰባት ጊዜ ነው። ከዛ በላይ ይቻላል አይቻልም? ቅድም ወስደናል አይደለም? أيوه نعم። በሌላኛው ዘገባ ላይ ደግሞ أو سبعا ወይም ሰባት ጊዜ ማለት ነው እጠቧት إن رأيتن ذلك ማለት ነው። ይህንን ጉዳይ ከተመለከታችሁ ካያችሁ መታጠቡ አስፈላጊ ሆኖ ከተገኘ ነው። وقال ከዚያም ማለት ابدأن بميامنها በቀኝ በኩል ወይም ደግሞ በስተቀኝ በኩል ከሷ ማለት ነው ከሟቺቱ ዘይነብ ከሷ በስተቀኝ በኩል ባለው በሆነው በሰውነት part ጀምሮ ስታጥቡ ابدأن بميامنها በቀኝ ማለት ነው ፓርቷ ጀምሩ ስታጥቡ። ومواضع الوضوء منها ومواضع እንደዚሁም ደግሞ በቦታዎች ጀምሩ፣ الوضوء በውዱእ ቦታዎች ጀምሩ፣ منها ከሷ በውዱእ ቦታዎች ማለት ነው ጀምሩ። ውዱእ የሚጀመረው ከምንድን ነው? ከቀኝ ነው አይደለም እንዴ? በዚያ ጀምሩ ብለዋል መልእክተኛው صلى الله عليه وعلى آله وسلم። طيب وأن أم عطية قالت وجعلنا رأسها ثلاثة قرون አለች። وجعلنا አደረግን አለች ኡሙ ዐጢያ رضي الله عنها رأسها ጭንቅላቷን بمعنى ጸጉሯን ማለት ነው። ያው ጸጉር ጭንቅላት ላይ ስለሚወጣ ግልጽ ይመስለኛል። ጸጉር ጭንቅላት ላይ ስለሚወጣ رأسها አለች። ወኢላ የተፈለገው شعرها ነው። ጸጉሯን አደረግን። وجعلنا رأسها ثلاثة قرون ሶስት ቀንዶችን አደረግን። አይ ሶስት ጉንጉንን አደረግን ማለት ነው። ለሶስት ጎነጎን ነው ጸጉሯን። ግልጽ ነው ኢንሻአላህ። طيب ስለዚህ غسل الميت ዋጅብ ነው ዋጅብ አይደለም? ምንድነው ሕክሙ? ما حكم غسل الميت የሚል ጥያቄ ይነሳል አይደለም እንዴ? ሟች የሆነን አካል ማጠብ ግዴታ ነው ግዴታ አይደለም? ምን አይነት ብይንና ፍርድ ነው ያለው እንደ ሸሪዓችን የሚል ጥያቄ ይነሳል። አልሐፊዝ ኢብን ሐጀር ረሂመሁላህ ተዓቁብ ያደረገው የኢማም አነወዊ ኢጅማዕ አለ። አልኢማም አነወዊዩ ረሂመሁላህ ሸርሑል ሙሀዘብ ተብሎ በሚጠራ በሆነ ኪታቡ ላይ ኢጅማዕን ነቅል አድርጓል። አላ አነሁ ፈርዱ ኪፋያ፣ ፈርድ ኪፋያ መሆኑን ማለት ነው። አይ ኢዛ ቃመ ቢሂ ልባዕዱ ሰቀጠ አን ልአኸሪን የተባለው ማለት ነው። ከፊሎቹ ከፈጸሙት ከከፊሎቹ ይወድቃል። ፈርድ ዐይን አይደለም፣ በነፍስ ወከፍ በእያንዳንዱ በሆነ ግለሰብ ላይ ግዴታ አይደለም ማለት ነው። የተወሰኑ አካላቶች ካጠቡ ከሌሎቹ ካላጠቡት አካላቶች ግዴታነቱ ይወድቃል፣ ተጠያቂ አይሆኑም ማለት ነው። ነገር ግን ሁላቸውም ካላጠቡት አንድም አካል ያጠበ ካልተገኘሳ አሲመል ጀሚዑ አጠቃላይ ሁሉም ወንጀለኛ ሊሆን ማለት ነው። ይህንን ፍርድ ማለት ነው አልሐፊዝ ማን አልኢማም አነወዊ ረሂመሁላህ አጠቃላይ ዑለሞች በስምምነት ይህንን ፍርድ አጽድቀዋል ጉስሉል መይትን በተመለከተ የሚልን አቋም አንጸባረቀ። ይሁንና ወተዓቀበሁ አልሐፊዙ ከማ ፊ ልፈትሒ ፈትሑል ባሪ ላይ አልሐፊዝ ኢብን ሐጀር ተዓቁብ እርምት ሰጠው። ምን አለ አልሐፊዝ ኢብን ሐጀር ረሂመሁላህ? በል ሁናከ ኺላፉን الذي صدر من بعض المالكية ከከፊሎቹ ማሊክያዎች አቅጣጫ የመነጨ የሆነ ኺላፍ አለ። በል ወረጀሐ አልቁርጡቢዩ بسنية أو سنيته الإمام القرطبي رحمه الله كما في ማነው شرح صحيح مسلم ማለት ነው። እዛ ላይ እንደተወሳው አልኢማም አልቁርጡቢ ረሂመሁላህ ሱና ነው የሚልን አቋም ነው እንደሚያንጸባርቀው ተርጂህ ያደረገው እሱ ነው። بعض المالكية ሱና ነው። ሱና ነው ከተባለ ፈርድ ኪፋኢ ነው ማለት ይቻላል እንዴ? አይቻልም። ፈርድና ሱና ሁለቶቹ የሚጣረሱ የሚገጫጩ ናቸው አይደለም? ስለዚህ ኺላፍ አለ፣ ኺላፍ የለም፣ ኺላፍ አለ። አልኢማም አነወዊ ረሂመሁላህ ኢጅማዕ ነቅል ማድረጉ ትክክል ነው? ትክክል አይደለም። ኢጅማዕ የለውም ማለት ነው። አጀንዳው ወይም አርእስቱ ኢጅማዕ የሌለበት የሆነ አጀንዳ ነው። በል ጅምሁሩ العلماء قالوا أنه فرض كفاية وبعض العلماء أو أقل العلماء قالوا بأنه سنة ورجح القرطبي سنيته سنة መሆኑን الإمام القرطبي ترجيح አድርጓል። على الصحيح ግን ከማስረጃ አንጻር ፈርድ ኪፋያ ነው። መዝሀቡ الجمهور ትክክለኛ የሆነ አቋም ነው። ለምን? لأن النبي صلى الله عليه وعلى آله وسلم قال كما في حديث عبد الله بن عباس رضي الله عنه في الرجل الذي سقط عن راحلته ومات فقال اغسلوه بماء وسدر ብለው መልእክተኛው صلى الله عليه وسلم ተናግሯል። اغسلوه እጠቡት፣ بماء وسدر በውሃና በቁርቁራ እጠቡት። ስለዚህ اغسلوه እጠቡት ምንድን ነው? صيغة الأمر አይደለም እንዴ? ስለዚህ ግዴታ ነው ግዴታ አይደለም? ግዴታ ነው። ግን ሁሉም እያንዳንዱ ሀገሪቱ ላይ ያለ የሆነ አካል ማጠብ አለበት። ይሄ ደግሞ አያስኬድም። ሰው ይገዳደላል አይደለም? እንደዛ ከሆነ መሆን ያለበት ምንድነው? ከፊሉ አካል ያጥባል ማለት ነው። ከፊሉ አካል ሲያጥብ ግዴታነት ወደቀ ማለት ነው። ስለዚህ اغسلوه በሚለው የተፈለገው ምንድነው? ፈርድ ኪፋያ ነው። ማነው ኪፋያ ነው ማለት ነው። ፈርዱ ኪፋያ ነው። على الصحيح بعض المالكية ያንጸባረቁት የሆነ አቋም ትክክለኛ አቋም አይደለም፣ ሱና አይደለም፣ ዋጅብ ነው፣ ዋጅብ الكفائي ነው። والله أعلم። طيب ሌላውን ብንተው ይሻላል። ብሉገል መራም ላይ ቢነሳ ይሻላል። አይበቃም ይሄን ያክል ቀን?
ሌላው ይሰፋል። ብዙ አጀንዳዎች አሉ። በነገራችን ላይ በዚህ ሐዲስ ውስጥ እጅግ በጣም በርካታ የሆኑ አጀንዳዎች አሉ። የሉም እንዴ? አሉ። ዋናው ግን ማለት ነው አርእስቱን የሚያበጀው በምንድን ነው? ተፍሲል አልመይት ነው አይደለም? ስለዚህ አጀንዳ ከተነጋገርን በቂ ነው። ስለሌላው ቅርንጫፍ ብሉግ አልመራም ላይ ኢንሻአላህ በሰፊ እንዳስሳለን። الحديث 57 بعد المئة ከመቶ በኋላ 52ኛው ማለት ነው። 57ኛው ሐዲስ ይላል። አይ 157ኛው ሐዲስ عن عبد الله بن عباس رضي الله عنه قال ከዓብዱላህ ብን አባስ رضي الله عنه የተዘገበ የሆነ ዘገባ ነው። قال አለ ዓብዱላህ ብን አባስ بينما رجل واقف بعرفة بينما መካከል ማለት ነው። رجل ማዋ ምንድነው? ዛኢዳ ናት። بينما بين ማለት ነው አይደለም እንዴ? መካከል ማዋ ምን ልትሆን? ዛኢዳ ልትሆን بينما ትላለህ። عندما እንደሚባለው ማለት ነው። عندما እንደሚባለው ማዋ ምንድነው? ዛኢዳ ናት። ስለዚህ እዚህ ጋርም بينما رجل የሆነ ሰው ማለት ነው፣ ነኪራ ስለሆነ የሆነ ሰው መካከል አለ واقف የቆመ በመሆኑ መካከል የሆነ ሰው አይቆሞ ሳለ ማለት ነው። የሆነ ሰው بعرفة አረፋ ተብሎ በሚጠራ በሆኑ ሐጅ ስነ ስርዓት የሚፈጸምበት የሆነ ስፍራ ላይ ቆሞ ሳለ ማለት ነው። አረፋ ላይ ቆሞ ሳለ ዘጠነኛው ቀን ላይ من ذي الحجة ማለት ነው አይደለም እንዴ? ሐጅ እያደረገ አረፋ ላይ ይቆማል ዘጠነኛው ቀን ላይ አይደል? من ذي الحجة። ስለዚህ የዛኔ ቆሞ ሳለ إذ وقع عن راحلته የቆመውም ደግሞ ራሂላው ላይና መጓጓዣው ላይ ነበር። መጓጓዣው ላይ ማለት ነው ቆሞ ሳለ ተቀምጦ በሷ ላይ ማለት ነው ቆሟል። ከዚያም በኋላ إذ وقع የዛኔ ማለት ነው ወደቀ። عن راحلته ከመጓጓዣው ወደቀ። አረፋ ላይ ቆሞ ሳለ የ وقوف بعرفة ምንድነው? هو الحج እሱ ከሌለ ሐጅ የለምና ማለት ነው። አረፋ ላይ መቆም እሱ ነው ሐጅ። አረፋ ላይ መቆም ካልተከሰተ ካመለጠው ሰውየው ማለት ነው በየትኛውም ሁኔታ ተገዶም ሆነ እንዲሁም ደግሞ ማለት ነው ወዶም ሆነ ካመለጠው ሐጅ የለውም። በሚቀጥለው አመት ነው ሐጅ ማድረግ ያለበት። በደም በምናምን አይጠገንም፣ በእርድ አይጠገንም። ግልጽ ይመስለኛል። ለምን ከተባለ ሩክን ነው من أركان الحج። ከአራቶቹ أركان الحج ውስጥ አንደኛው ማን ነው? وقوف ማን ነው? الوقوف بعرفة። إذ وقع عن راحلته فوقصته አለ። ከዚያም አሽቀንጥራ ወረወረችውና አንገቱን ሰበረችው። فوقصته ብሎ ማለት ማዕናው ይህ ነው። አሽቀንጥራ ወርውራ አንገቱን ሰበረችው። ሰውየው ከዚያ አንገቱ ከተሰበረ አይድንም መጀመሪያ አንገቱን ሰበረችው፣ ቀጨችው ማለት ነው አንገቱን። فوقصته أو قال فأوقصته አንተ ነው ያው ቀጨችው አንገቱን ማለት ነው። ወርውራ ጣለችውና ቀጨችው። فقال رسول الله صلى الله عليه وعلى آله وسلم ከዚያ መልእክተኛው صلى الله عليه وعلى وسلم አሉ اغسلوه بماء በውሃ እጠቡት አሉ፣ وسدر እንዲሁም ደግሞ በቁርቁራ እጠቡት አሉ። ይህ ሲባል በውሃ ከታጠበ በኋላ ቁርቁራ አምጥተህ ትፈትጋለህ ማለት አይደለም። ሰውነቱ ላይ ውሃውንና ቁርቁራውን የምታደርገው የቁርቁራ ቅጠሉን ማለት ነው። አብረህ ታቀላቅለውና ልክ እንደ ሳሙና ይኮረፋል አይደል? አረፋ ነገር ያመጣል። የዛኔ በሳሙና ማለት ነው ምትክ ቁርቁራ ቅጠሉ ማለት ነው ምን ሆነ? ሳሙና ሆነ ማለት ነው። በደንብ ስለሚያጠራና ስለሚያጸዳ ነው። ዛሬ ላይ ግን ሳሙና አለ፣ ኦሞ አለ ዛሬ ላይ አይደል? በሱ ምትክ በዛ መጠቀም ትችላለህ። የግድ ማለት ነው የቁርቁራ ቅጠል መጠቀም አለብን ግድ አይደለም። የቁርቁራ ቅጠል ማለት ነው ተጠቀሙ ያሉት መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም እንዲጸዳ ነው። ዒላው መጽዳቱ ነው አይደለም እንዴ? ስለዚህ ኦሞ አጽጂ ሆኖ ከተገኘ የቁርቁራን ቅጠል እንተዋለን ማለት ነው። اغسلوه بماء وسدر وكفنوه في ثوبين በሁለት ልብሶች ማለት ነው ከፍኑት ወይም ገንዙት አሉ صلى الله عليه وعلى آله وسلم። وكفنوه في ثوبين ولا تحنطوه እሱንም ደግሞ ስፕሪስ የተደረገና ከብዙ ማለት ነው ሽቶች የተቀላቀለ የሆነን ሽቶ አትቀቡት አሉ። ولا تحنطوه ولا تحنطوه ብሎ ማለት ከብዙ የተቀላቀለ ከዚያም ከዚያም ብዙ ሽቶች የሽቶ አይነት አለ አይደለ? ከብዙ ከሽቶ አይነት የተቀላቀለ ስፕሪስ የተደረገ ማለት ነው። ያንን ሽቶ አትቀቡት አሉ መልእክተኛው صلى الله عليه وعلى آله وسلم። ولا تخمروا رأسه ጭንቅላቱንም ደግሞ አትከናንቡት አሉ። تخمروا ኺማር ብሎ ማለት ጉፍታ ማለት ነው አይደል? ጉፍታ ኺማር የተባለው ለምንድን ነው? ጭንቅላት ማለት ነው ለፍ ስለሚደረግበትና ስለሚጠመጠምበት ነው አይደለም እንዴ? ስለዚህ እዚህ ጋር ኸምር ብሎ ማለት الأصل ትርጉሙ ስንመለከት ከቋንቋ አንጻር ተግጥየህ ማለት ነው። ኸመረሁ ቢመዕና ገጣሁ ማለት ነው ትርጉሙ። አስካሪ መጠጥ ኸምር የተባለው ሊአነሁ ይገጢ አልዐቅል አእምሮን ስለሚሸፍን ማለት ነው። አእምሮን ስለሚሸፍን የዛኔ ምን ተባለ? ኸምር ተባለ፣ አስካሪ መጠጥ ማለት ነው። طيب ولا تخمروا رأسه ጭንቅላቱንም አታከናንቡት ወይም ደግሞ አጠምጥሙ በልብስ ማለት ነው።
فإنه يبعث يوم القيامة ملبيا فإنه ምክንያቱም እሱ እኮ يبعث ይቀሰቀሳል፣ ሰውየው ሟቹ አካል يوم القيامة በትንሣኤው ዕለት ውስጥ ይቀሰቀሳል። ملبيا لبيك اللهم لبيك እያለ ማለት ነው። አቤት ብያለሁ ፈጣሪ አቤት ብያለሁ እያለ ይቀሰቀሳልና يوم القيامة በሞተበት በሆነ ሁኔታ ነው የሚቀሰቀሰውና ማለት ነው። ስለዚህ ሐጅ ላይ ሆኖ አረፋ ላይ ቆሞ ሳለ ሐጅ እያደረገ የሞተ የሆነ አካል ስለሆነ ሐጅ የሚያደርግ የሆነ አካል ደግሞ ጭንቅላቱ ላይ ምንም ነገር ማድረግ ማለት አይቻልም፣ አይፈቀድም ማለት አይደለ፣ ክልክል ነው። ጭንቅላቱ ላይ ኮፍያ መልበስ ሶሒህ ቡኻሪ ላይና ሶሒህ ሙስሊም ላይ የጸደቀ የሆነ ዘገባ አለ አይደለ? መልእክተኛው ሰለላሁ ዐለይሂ ወሰለም ብርኑስ ተብሎ የሚጠራውን ባርኔጣ የሚበቀለንሱዋህ የሚባለው እሱም የባርኔጣ አይነት ነው። እሱን ከልክሏል መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ስለዚህ እንደዚህ አይነት ልብስ ማለት ነው አይለበስም። ጭንቅላት ላይ ምንም ነገር አታደርግም፣ ባዶ ነው የሚሆነው ጭንቅላት። የተሰፋ ልብስ አይለበስም ሐጅ ላይ። ነዶ የሆነና የተበተነና ብትን የሆነ ልብስ ነው የሚለበሰው ሐጅ ላይ፣ ከላይም ከታችም የተሰፋ ልብስ አይለበስም ሐጅ ላይ። ስለዚህ ጭንቅላት ላይ ምንም ነገር ስለማይደረግ ሐጅ ላይ ሲሞትም ደግሞ ሰውየው لبيك اللهم لبيك እያለ يوم القيامة ስለሚቀሰቀስ ልክ ሐጅ ላይ እንዳለ ተደርጎ ማለት ነው ጭንቅላቱን በልብስ እንዳጠመጥሙት እንዳሸፍኑት ባዶ አድርጉት ብለው መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አዘዙ። ወላ ቱኸሚሩ ብለው ማለት ነው አዘዋልና ረእሰሁ። ወፊ ሪዋየትን በሌላኛው ዘገባ ውስጥ ወላ ቱኸሚሩ ወጅሀሁ ወላ ረእሰሁ ፊቱንም ሆነ እንዲሁም ደግሞ ጭንቅላቱንም ሆነ እንዳትከናንቡ ብለው መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አዟቸዋል። ቃለ አልሙሰኒፉ ረሒመሁላህ ሙሰኒፉ ደራሲው አለ ይላል አላህ ይዘንለትና አልወቅሱ ወቅስ የሚለው ከስሩል ዑኑቂ የአንገት መሰበር ማለት ቢማዕና መቀጨት ማለት ነው አይደል? የአንገት መሰበር ቢማዕና የአንገት መቀጨት ማለት ነው። አንገቱን ቀጭታን የገደለችው እንስሳቷ ማለት ነው። አሽቀንጠራጥላ አንገቱን ማለት ነው ቀጨችውና ገደለችው። طيب እንግዲህ ተግሲሉ الميትና ወይም غسل الميت ዋጅብ ነው ዋጅብ አይደለም ተመለከተናል። ምን ያክል ጊዜ ነው ዋጅቡል ኪፋኢ ቢሆንም ወይም ደግሞ መሆኑ ምን ያክል ጊዜ ነው የሚታጠበው? 3 ጊዜ ነው? 4 ጊዜ ነው? 5 ጊዜ ነው? ዋጅቡ ግዴታው መታጠቡ ማለት ነው ዋጅቡል ኪፋኢ መሆኑን ተነጋገርን አይደል? ጥሩ። ግን ስንት ጊዜ መታጠቡን ዋጅቡል ኪፋኢ የሆነው? ምን ያክል ጊዜ ነው መታጠብ ያለበት? አንድ ጊዜ ነው ወይስ 3 ጊዜ? ከፊሎቹ 3 ጊዜ ይላሉ። አቡ ሐኒፋ ረሂመሁላህ የመሳሰሉት የሆኑት አኢማዎች 3 ጊዜ መታጠብ አለበት የሚልን አቋም አንጸባረቁ። አንድ ጊዜ በቂ አይደለም፣ 3 ጊዜ መታጠቡ ግድ ነው፣ ዋጅቡል ኪፋኢ ማለት ነው። ከፊሎቹ ደግሞ አንድ ጊዜ ነው አሉ። ጅምሁሩል ዑለማ አንድ ጊዜ ነው የሚሉት። አንድ ጊዜ መታጠቡ በቂ ነው። ለምን اغسلوه بماء وسدر የተባለው ያንኛው ሐዲስ ኡሚ ዐጢያ ረዲየላሁ ዐንሃ اغسلوه እዚህ ጋር ቁጥር የለም አይደል? اغسلوه بماء وسدر በውሃና በቁርቁራ ማለት ነው አቀላቅላችሁ እጠቡት ነው። እጠቡት ከተባለ 4 ጊዜ፣ 5 ጊዜ፣ 7 ጊዜ የሚባል ነገር የለም ማለት ነው። ይህንኛው ሐዲስ ደግሞ ሙተአኺር ነው ከዛንኛው ማለት ያንኛው ሙተቀዲም ነው አሉ ሼክ መሐመድ ብን ሂዛም ፈትሁል አላም ላይ። የትኛው ሐዲስ ኡሚ ዐጢያ ያሳለፍ ነው ማለት ነው። اغسلناها ثلاثا ይላል أو خمسا أو أكثر من ذلك ይላል አይደለም እንደ ዘገባው ላይ። ያንኛው ሙተቀዲም ነው፣ ይህንኛው ሙተአኺር ነው። ስለዚህ እዚህ ጋር ይህንኛው ማለት ነው ማነው ያንኛው ሙስተሐብ መሆኑ ላይ ነው የሚጠቁመው አሉ። የተወደደ ነው። 3 ጊዜ ቢታጠብ ይወደዳል፣ ጥሩ ነው። 5 ጊዜ ቢታጠብ ይወደዳል፣ ጥሩ ነው። 7 ጊዜም እንደዚሁ ከዛ በላይ ማለት ነው። ነገር ግን ግዴታው አንድ ጊዜ ነው። ይህ መዝሀቡል ጅምሁር ነው። አለ ሶሒህ የነሱ መዝሀብና ጉዞ ትክክለኛ የሆነ ጉዞ ነው። የነ አቡ ሐኒፋና የመሳሰሉት የሆኑት አኢማዎች ደግሞ ጉዞ ማለት ትክክል አይደለም ከማስረጃ አንጻር። ወላሁ አዕለም። 3 ጊዜ መታጠቡ ዋጅብ ግዴታ አይደለም። አንድ ሐዲስ ነው የቀረን። ጥሩ ኸይር።
አሟልቶ ነው የሚባለው ይሄ የሞተው ሰውዬ አሟልቶ ነው የሚባለው ሀጁን የሞተው።
እንግዲህ አረፋ ላይ ቆሟል። አረፋ ላይ ቆሟል። ያው ኢነመል አዕማሉ ቢንያት ነው። ኢነመል አዕማሉ ቢንያት ነው። እሱ እንግዲህ ሊያሟላ ነው እዛ ቦታ ላይ የቆመው። ስለዚህ ያው የአላህ Subhanahu Wa Ta'ala ቀደር መጣ። ኢዛ ጃአ አልቀደሩ ቀድ አሚየ አልበሰሩ ይላሉ። ቀደር ከመጣ አይን ይታወራል። የዛኔ አሽቀንጥራ ጣለችውና እንግዲህ ሄደ። ስለዚህ ሰውየው ሐጁ ተቀባይነት አለ። ተቀባይነት ባይኖረው ኑሮ أنه يبعث يوم القيامة ملبيا ባላሉ ነበር መልእክተኛው صلى الله عليه وعلى آله وسلم። ተቀባይነት አለው ሐጁ በቃ ሙሉ ሐጅ እንዳደረገ ተደርጎ ነው የሚታሰበው። ለምን ከተባለ ሰውየው አውቆ የተወው የሆነ ነገር አይደለምና ማለት ነው። ግልጽ ይመስለኛል ኢንሻአላህ። طيب الحديث 58 بعد المئة ከመቶ በኋላ ስምንተኛው ሐዲስ ይላል። عن أبي هريرة رضي الله عنه عن النبي صلى الله عليه وعلى آله وسلم قال ከአቡ ሁረይራ رضي الله عنه የተዘገበ የሆነ ዘገባ ነው። ከመልእክተኛው صلى الله عليه وعلى آله وسلم ዘግቦ ሳለ አቡ ሁረይራ قال አለ أسرعوا بالجنازة فإن تك صالحة فخير تقدمونها إليه وإن تك سوى ذلك فشر تضعونه عن رقابكم። أسرعوا بالجنازة ጀናዛን አፋጥኑ አሉ መልእክተኛው صلى الله عليه وعلى آله وسلم። ጀናዛን አፋጥኑ ሲባል ተሸክሞ ይዞ መጓዝ ላይ ብቻ አይደለም የምታፋጥነው፣ ከሞተ በኋላ ራሱ ማለት ነው። ጀናዛውን በምታዘጋጅ ጊዜ ፈጠን ፈጠን አድርገህ ነው ማዘጋጀት ያለብህ። ትጥበቱንም በፍጥነት ማለት ነው ማጠብ መቻል አለብህ። ቶሎ ቶሎ ታጥባለህ። ይህ ሲባል ግን ትጥበቱ ላይ ችግር በማይፈጥር በሆነ ሁኔታ ማለት እያጸዳህ በደንብ ማለት ነው እያጸዳህ ፈጠን ፈጠን አድርገህ ማለት ነው ታጥባለህ። ይህንን አብዱላህ አልበሳም ተይሲሩል አላም ላይ ወስዶታል። እዚህኛው ላይ ብቻ ያጠራ ተሸክሞ መሄድ ላይ ብቻ ያጠራ አይደለም። ትጥበት ላይም ስታዘጋጀው በማንኛውም ሁኔታ ላይ ማለት ነው ጀናዛው ቀብር እስከሚገባ ድረስ ማፍጠን አለብህ ማለት ነው እንጂ ማዘግየት የለብህም። طيب أسرعوا بالجنازة فإن تك صالحة ደግና መልካም ከሆነች አይ ሩሂቱና ነፍሷ ማለት ነው። ጀናዛው መልካምና እንዲሁም ደግሞ ደግ ከሆነ የጀናዛው ባልተቤት ማለት ነው። فإن تك صالحة فخير መልካም ነው። تقدمونها إليه تقدمونها ማለት የምታስቀድሟት የሆነችው ማለት መልካም ነገር ናት። إليه ወደሱ የምታስቀድሙበት የሆነው ነገር መልካም የሆነ ነገር ነው። ወደሱ የምታስቀድሙበት የሆነው ነገር አይ ወደሱ ይዛችሁ የምትሄዱበት የሆነው ነገር መልካም ነገር ነው ማለት ነው። እሷ መልካም ከሆነች ጀናዛዋ መልካም ከሆነች መልካምና በጎ ሰሪ ከሆነች ማለት ነው። ይዛችሁ የምትሄዱበት የሆነው የምታስቀድሙበት የሆነው ቦታ እሱ ምንድነው? መልካም ነው። ግልጽ ይመስለኛል ኢንሻአላህ። طيب وإن تك እሱ ማነው? ቀብር ነው አይደለም እንዴ? አይ وإن تك ከሆነች ደግሞ سوى ذلك ከዚህ ውጭ ከሆነች بمعنى መልካም ካልሆነች ማለት ነው አይደለም እንዴ? ከዚህ ውጭ ከሆነች ሲባል ከበጎና ከመልካም ውጭ ከሆነች ማለት ነው ጀናዛዋ فشر تضعونه فشر ተንኮልና መጥፎ ነው። تضعونه ያስቀመጣችሁት የሆነው عن رقابكم በትከሻችሁ ላይ ያስቀመጣችሁት የሆነው ነገር እጅግ በጣም መጥፎ የሆነ ነገር ነው። ማን ነው ሸር የሆነና መጥፎ የሆነ ነገር ነው ያስቀመጣችሁት። ስለዚህ መጥፎ ነገር ተሸክማ አዘግይ ነው፣ ቶሎ አፍጥነው ነው። መልካምም ከሆነ ማለት ነው አፍጥነው ነው። ለምን የጀናዛው ባልተቤት ወይም ደግሞ ጀናዛው እና የሞተ የሆነው አካል ከመልካም ተግባሩ ጋር ተገናኝቶ ማለት በጸጋ ይጎናጸፍ ዘንድ ማለት ነው። ቶሎ ማፋጠን መቻል አለበት። መጥፎም ከሆነ ደግሞ እዚህ ተሸክመህ አንተ መጥፎን ነገር ማለት ነው መቆም አግባብ አይደለም። ይሄ መጥፎን ነገር ማለት ነው ቶሎ ብለህ ማለት ነው ምን ማድረግ ነው? ማሰናበት ነው አይደለም እንዴ? ስለዚህ ፈጠን አድርጋችሁ አሰናብቱ። መልካምም ከሆነ መጥፎም ከሆነ የጀናዛው ባልተቤት ዞሮ ዞሮ ማፍጠኑ ማለት ነው ከሁሉም አቅጣጫ አንጻር ሲታይ ተፈላጊ ነው። አብዱላህ አልበሳም ማፋጠን ጀናዛን ይዞ ማፋጠን ሱና ነው ሙስተሐብ ነው ብሎ ነው ያንጸባረቀው። አብዱላህ አልበሳም صاحب تيسير العلام شرح عمدة الأحكام የዚህ ኪታብ ባልተቤት ማለት ነው ሙስተሐብ መሆኑን أن في هذا الحديث استحباب ማን ነው استحباب السرعة بالجنازة ጀናዛን ማለት ነው ማፋጠን ይዞ ማፋጠን የተወደደ መሆኑን ይጠቁማል ይህ ዘገባ በማለት ሙስተሐብ መሆኑን አውስቷል። እንደዚህ በሰፊ በዝርዝር ገብተን በዚህ ጉዳይ ውስጥ ማለት ነው ብዙም አናወጣም። ኢንሻአላህ ብሉገል መራም ላይ በሰፊ እንመለከታለን። والله أعلم። نكتفي بهذا القدر። እንጨምራት እሷ። طيب الحديث 59 بعد المئة ቀራነው በፊት ማለት ነው። የታለፈ ሐዲስ አለ እኮ የታለፈ ሐዲስ አለ ወደፊት ይመጣል ኢንሻአላህ። طيب عن أم عطية رضي الله عنها ይላል الحديث 59 بعد المئة 159ኛው ሐዲስ ይላል። عن أم عطية الأنصارية رضي الله عنها ከኡሙ ዐጢያ አልአንሳሪያ የተዘገበ የሆነ ዘገባ ነው። አላህ ስራዋን ከሷ ወደደላትና قالت አለች نهينا عن اتباع الجنائز ጀናዛን ከመከተል ተከልክለናል አለች። ولم يعزم علينا በእኛ ላይ ግን ቁርጥ አልተደረገብንም ትላለች። ጀናዛን ከመከተል ተከልክለናል። ስለዚህ ነህይ النهي يفيد ماذا؟ التحريم ما لم يصرفه الصارف አዟሪ የሆነ ማስረጃ እስካላዞረው ድረስ ማለት ክልከላ ሐራም ላይ ይጠቁማል፣ እርም መሆኑ ላይ ይጠቁማል። ስለዚህ እሷው ራሷ ምን እያለች ነው? نهينا عن اتباع الجنائز ولم يعزم علينا በእኛ ላይ ግን ቁርጥ አልተደረገብንም ብሎ ማለት ምን ማለት ነው? አይ ብንከተል ችግር የለውም ነገር ነው አይደል? እንዳባባሏ ብንከተል ችግር የለውም ግን ተከልክለን ነበር፣ ቁርጥ ግን አልተደረገብንም፣ አልጠበቀብንም ክልከላው። መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ሲከለክሉን አላጠበቁብንም፣ ላላ አድርገው ነው የከለከሉን ነገር ነው። ይሁንና ግን እንደ ኡሱልዮች ቃኢዳ ከሄድን النهي ماذا يفيد التحريم ሐራምነት ላይ ይጠቁማል ነህይ። ስለዚህ ያ እስከሆነ ድረስ ደግሞ እሷ ولم يعزم علينا ብትልም እንኳን የእሷን ኢጅቲሃድና ጥረት ማድረግ አንቀበልም። ይህ የእሷ ኢጅቲሃድና ጥረት ማድረግ ነው። ነፈን ራሷ በራሷ አንደበት ምንድን ነው ያለችው? نهينا عن اتباع الجنائز ብላ ተናግራለች። ተከልክለናል አለች። ስለዚህ ክልክል ነው ከተባለ ሐራም ነው ማለት ነው፣ አይቻልም መፈጸሙ። ولم يعزم علينا ግን የራሷ ኢጅቲሃድ ነው አይደል? በእኛ ላይ ቁርጥ አልተደረገብንም ሊመስላት ይችላል። ቁርጥ ያልተደረገባቸው ሊመስላት ይችላል። እሷ መስሏት የተናገረች የሆነውን ንግግር የመልእክተኛውን ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ናሂና ክልከላ ሰርፍ ማድረጊያ አይሆንም፣ ማዞሪያ አይሆንም። ግልጽ ይመስለኛል ኢንሻአላህ። ወኸይሩል ሀዲ ሀዲ ሙሐመድ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ተብሏል አይደለም እንዴ? في صحيح ሙስሊም። ጥሩ የእሳቸው ፈለግ እስከሆነ ድረስ ወለም ዩዕዘም ዐለይና የማን ንግግር ነው? የእሷ ንግግር ነው አይደል? የእሷ ኢጅቲሃድና ራእይ ነው። የእሷን ራእይ ይዘን ማለት ነው የመልእክተኛውን ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ናሂ ማለት ነው ሰርፍ ማድረግ አለብን፣ ማዞር አለብን ከሐራምነት። አይ አለመከተላቸው ማለት ነው ሙስተሐብ ነው፣ ቢያደርጉት ደግሞ ችግር የለውም ማለት ደረጃ አያደርሰንም። ግልጽ ይመስለኛል ያሉ ዑለሞች ስላሉ ነው። የእሷን ኢጅቲሃድ ይዘው አይ ችግር የለውም ሴቶች ጀናዛን ቢከተሉ ችግር የለውም ያሉ ዑለሞች አሉ። እኛ ደግሞ የእሷን ኢጅቲሃድ አንይዝም። ምን ይዘው የማንን ንግግር ነው? የመልእክተኛውን ሰለላሁ ዐለይሂ ወዐላ አሊሂ ወሰለምን ንግግር ነው የምንይዘው። ሴቶች ለምንድን ነው የተከለከሉት ጀናዛን ከመከተል የሚል ጥያቄ ይነሳል። ጀናዛን ከመከተል ሴቶች የተከለከሉበት ዋነኛው ዓላማና ግብ ሴቶች እንደሚታወቀው ማለት ነው ሰብርና ትዕግስት የሚባል ነገር የላቸውም በተፈጥሮ ማለት ነው። በተለይ በተለይ ሞት የሚባለው አስደንጋጭ የሆነ ጉዳይ ከመጣ የዛኔ ታችሁ ከሆነ ማለት ነው ምንም አይቀራቸውም ማለት ልብሳቸውንም ተር አድርገው የሚቀዱ ማለት ነው ሴቶች አሉ አይደል? ጉንጫቸውን የሚደበድቡ ሰውነታቸውን የሚወግሩ የሆኑ ሴቶች አሉ እንደሚታወቀው። ስለዚህ እነሱ ዘንድ ምን አለ? አደሙ ሰብር አልጀዛዕ ተብሎ የሚጠራው ስላለ አለመታገስ ቀብር ቦታ ማለት ነው ጀናዛ ተከትላ ሄደች ብሎ ማለት ሴትዮዋ አብዳ ተመለሰች ማለት ነው። ሴትዮዋ አብዳ ተመለሰች ማለት ነው። ስለዚህ ሸሪዓችን ደግሞ እንደሚታወቀው መልካምን ነገር ጀልብ በማድረግ ላይ ማለት ነው መልካም ነገር በማምጣት ላይ የተገነባ ነው አይደለም እንዴ? ነው አይደለም? أن الدين أو أن دين الإسلام مبني على جلب المصلحة ودرء المفسدة ማለት ነው። ጥፋትን በመከላከልና በመገፍተር ላይና እንዲሁም ደግሞ ልማትን በማምጣት ላይ የተገነባ የሆነ ዲን ስለሆነ ከዛ አንፃር ሴቶች እንዲያብዱ ስለማይፈለግ ማለት ነው ሸሪዓችን ከለከለ። ግልጽ ይመስለኛል ኢንሻአላህ። ይህንንም አብዱላህ አልበሳም ተይሲሩል አላም ላይ አውስቶታል። ወላሁ አዕለም። ነክተፊ ቢሀዘል ሚቅዳር። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك.